በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሆይ እናመሰግንሃለን። በተወደደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ስምና በእሱ ባደረግከው ቸርነት እናመሰግንሃለን። አቤቱ ጌታ ሆይ እኛን ብለህ ከሰማያት የወረድክ እንዲሁ እኛም መስለህ እንደ ኃጢአተኞች ኃጢአት ሳይኖርብህ መስቀል ላይ ተሰቅለህ ዕዳችንን የከፈልክ በትንሣኤ ያከበርከን ዳግመኛ ልትወስደን የምትመጣ ሙሽራችን ኢየሱስ ክርስቶስ እናመሰግንሃለን። ጌታ ሆይ ይህንን ጊዜና ይህን ሰዓት ከልባችን ሰጥተህ ስላከበርከን እናመሰግንሃለን። ዳግመኛ ስትመጣ ነጭ ለብሰን ንጹሕ ለብሰን እንጠብቅህ መንፈሳችንን አበርታ። እንደ አምስቱ ልባሞች ዘይታችንን መብራታችንን ይዘን እንድንጠብቅህ መንፈሳችን ለአንተ እንዲሆን እርዳን። ልጅ መውለድ ተቸግረው እንዲሁ ትዳራቸው ላይ ልጅ ያልወለዱ ሴቶችን ወንዶችን አስባቸው፣ ማኅፀናቸውን አለምልም። እግዚአብሔር ሆይ እንደ ልባቸው ስጣቸው፣ መርቃቸው፣ ልጆቻቸውን አቅፎ እንዲስሙ ይሁን በላቸው። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ የክርስቶስ ቤተሰቦች በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ሁላችሁ ሴቶችም ወንዶችም የቆያችሁ ሁሉን የሚችል አምላክ መድኃኒት ክብር ምስጋና እስከ ዘላለም ለእሱ ይገባል። እንግዲህ ወደ ግሪክ ሀገር እግዚአብሔር ቢፈቅድ ሰኔ 14 በኢትዮጵያ ወደ ግሪክ ሀገር ሄደን መንፈሳዊ ጉብኝት እናደርጋለን። የአጋፔ ቤተሰቦች እንዲሁ የገሪዛን ቤተሰቦች አብራችሁን ከኛ ጋር መሄድ የምትፈልጉ ሁላችሁ አንድ ላይ ሆነን እንድንሄድ እጋብዛለሁ። የምንሄድበት ቀን June 21 እስከ 30 ነው፣ ወይም ከ21 እስከ 30 በፈረንጅ፣ በአበሻ ደግሞ ሰኔ 14 መነሻችን፣ ሰኔ 23 መድረሻችን ነው ማለት ነው። እንግዲህ እግዚአብሔር ልጆች እዛ አገር ደርሰን መንፈሳዊ ቦታዎችን ጎብኝተን ተዋውቀን ተገናኝተን እረፍት አድርገን የተቀደሱትን ገዳማት ታላቁን የዮሐንስ ወንጌላዊው ደሴተ ፍጥሞን ሁሉ አንድ ላይ አይተን ነው የምንመጣው። 0911 413 80 ስልኬ ላይ አሳውቆኝ እንዴት እንደምንሄድ እንነጋገራለን። እግዚአብሔር ባርካችሁ። የእግዚአብሔር ልጆች ዛሬ የምንማረው ከሉቃስ ወንጌል ምዕራፍ 21 ቁጥር 1 እስከ 3 ያለውን የጌታችን ኢየሱስ ክርስቶስን ትምህርት ነው የምንማረው። ዓይኑን አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። እንግዲህ ጌታችን በመቅደሱ ደጅ ተቀምጦ የካህናት አለቃው እንደሚያደርገው የሚገቡ የሚወጡትን ይመለከት ነበር። በዚህ ቀን ምጽዋት የሚሰጡትን በመቅደሱ ደጅ ላይ በወንዶችም በሴቶችም መግቢያ ላይ ቀለም ሽሽ የሚመስል የሙዳየ ምጽዋት ይቀመጣል። በግልጽ ነው የሚቀመጠው ፊት ለፊት እና ሰው ሲገባ ሲወጣ ከምጽዋቱ እንዲያስገባ ሆኖ በትንሹ 13 ሳጥኖች ይቀመጣሉ እና ለአምልኮ የሚመጡ ምዕመናን ምጽዋት ለመሰብሰብ በዚያ ሳጥን ውስጥ ገንዘባቸውን ይጥላሉ። ከዛ ውስጥ ደግሞ አስራት አንድ አስረኛቸውን በሳምንቱ በወሩ የሰሩትን ይዘው የሚመጡ ነበሩ። እንግዲህ በሂሳብ ስሌት ሀብታሞቹ ባለጸጎቹ 1000 ከሰሩ 100 ብር፣ 10,000 ከሰሩ 1000 ብር፣ 100,000 ከሰሩ 10,000 ብር ያመጡ ነበር። አንድ አስረኛ በ percent ያመጡ ነበር። ትልቅ ገንዘብ ነው። የአስራት ይባላል። ሁሌም እግዚአብሔርን የሚያገለግሉ ሰዎች እንዲበሉበት፣ ካህናት፣ ዲያቆናት፣ ሰባኪያን፣ ጳጳሳት እንዲተዳደሩበት፣ ቤተክርስቲያን ንዋየ ቅድሳት እንዲገዛባት አስራት መክፈል ተገቢ ነው። ከጥንት ከሐዋርያት ከጥንቱ ዘመን ጀምሮ እስከ ሐዋርያቱ እስከ አዲስ ኪዳን ድረስ ብዙ መንፈሳዊ ሰዎች ይህን አድርገዋል። በተለይ ግን የአዲስ ኪዳን ክርስቲያኖች ንብረታቸውን ሁሉ የሸጡ ይመጡና በሐዋርያት እግር ስር ያስቀምጡ ሁሉ ነበር። ከአስራት በላይ ሙሉ ለሙሉ 100% የሚሰጡ ነበሩ። እንግዲህ አሁን ጌታ በሚመለከት ሰዓት ምጽዋት ከሚያመጡት አንድ አስረኛውን የሚያመጡ ሰዎች ብዙ አሉ። እነሱ እየኮሩ ነው የሚሰጡት። ለምን? ብዙ ገንዘብ ነው፣ ገንዘቡ ቢቆጠር ቢዘረዘር። እቺ ሴት ግን 2 ሳንቲሞች ነበሯት። የአይሁድ ሳንቲሞች በጣም ትንሽ አነስተኛ ዋጋ የነበራቸው ናቸው። በቃ ኢትዮጵያ ውስጥ አሁን 10 ሳንቲም ምን ሊያደርግ ይችላል? በጣም ትንሽ ገንዘብ ነው። ያችን ሽርፍራፊ ሳንቲም ካገኙ እጅ ወደ አፍ የሆነ ኑሮ ይኖሩባታል። እንደዚህ አይነት ሴት ነበረች። በጣም ድሃ ነበረች። ግን ለጌታ የሰጠችው ግማሹን ነው። 50% ነው የሰጠችው። ሀብታሞቹ 10% ነው የሰጡት። እና እቺ ሴት በመስጠት እንደምትበልጣቸው በሂሳብ ምስል ላይ ስናየው የ50% ይበልጣል። እና በጣም ከባዱ ደግሞ ነገር ለድሃ ምጽዋት ሰጥ ማለት ነው። ሀብታም የመጸወት ቀላል ነው። ድሃ ግን ምጽዋት ሰጥ ብትሉት ከመኖሩ ላይ ነው፣ ከኑሮ ላይ ነው የሚሰጣችሁ። እና ከኑሮዋ ላይ ከትዳሯ ላይ ነው የሰጠችው። ትዳሯ የምትመግብበት፣ ቤቷ የምትመግብበት ትንሽ ነገር አግኝታ ከሱ ግማሹን percent ለጌታ ሰጠች። ስለዚህ ሴት የተመሰገነች ሆነች። እና በእግዚአብሔር ፊት ምስጋና ያለው ምጽዋት ምንድን ነው? ምን አይነት ነው? መጀመሪያው ምጽዋት ልብ ነው የሚሰጠው። ልብ ያለ ስስት ምጽዋት ይሰጣል። እግዚአብሔር የሚቀበለው ምጽዋት የልብ ምጽዋት ነው። ሁላችንም ማንም ቢሆን በልቡ ልግስና መጠን ይስጥ ብሎን ሐዋርያው ጳውሎስ ያስተማረን በሮሜ መልእክት 12:8 ላይ ይህንን ነው የሚያሳይ። ልግስና እግዚአብሔር ከሚቀበለው ምጽዋት ቅድሚያ ልብ ውስጥ ያለው መንፈሱን በልግስና መስጠት እና እግዚአብሔርም ለሰዎች ሲሰጥ ሳይነቅፍ በልግስና ነው። ያዕቆብ 1:5 ላይ ጥበብ የጎደለው ማንም ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። እግዚአብሔር ሲሰጥ ሳይነቅፍ በልግስና ነው። ሰጠሁት ብሎ ሳያማ፣ ስለለመነ ሳይንቀው፣ ሳይገላምጠው በቅንነት ጥበብ ለጎደለው ኑሮ ለጎደለው ሰው እግዚአብሔር ኑሮን ጥበብን ይሰጣል። ስለዚህ የመጀመሪያው ምጽዋት እግዚአብሔር ፊት የሚቀርበው ምጽዋት ተቀባይነት እንዲያገኝ የልብ ልግስና ይፈልጋል። እየተናደዱ መስጠት፣ እየተቃጠሉ መስጠት፣ ምን አደርገዋለሁ እያሉ መስጠት፣ እየሰሰቱ መስጠት እግዚአብሔር ፊት ተቀባይነት እንዳይኖረው ያደርጋል። እኛ እንኳን ሰዎች ከፍትፍቱ ፊቱ ነው የምንለው። ፍትፍቱን ያለ ፊት ቢያቀርቡልን ልንበላው አንችልም። ምጽዋቱን ያለ ፊት ያለ ልብ ማቅረብ ልክ እንደዚሁ ነው እና የዚህ ሴት ምስጋና ከልቧ የተሰጠ መሆኑ ነው። ልብ ሲሰጥ ነው ገንዘብ ሰው ያለውን ግማሹ ሊሰጥ የሚችለው። ልብ ካልሰጠ ሰው ኑሮ ሊሰጥ አይችልም። እኔ ችግረኛ ነኝ፣ ድሃ ነኝ፣ ቤቴ ጎስቋላ ነው፣ ኑሮዬ ጎዶሎ ነው፣ እንዴት ከኔ ትጠይቃላችሁ ነው ሊል የሚችለው። ልብ ሲለግስ ግን ከኑሮም እንኳን ከጉድለት እንኳን ይሰጣል። መትረፍ አይደለም ጉድለቱ ራሱ ይሰጣል። እና በዚህ ልክ የልብ ልግስና ባለቤት ስለነበረች ጌታችን የዚችን ሴት ምጽዋት ተቀብሏል። ስለዚህ ጌታ የሚቀበለው ምጽዋት ከልብ ልግስና ጋር የተገናኘ መሆን አለበት። ስትሰጡ ደስ ብሏችሁ ስጡ፣ ሳትሰስቱ ስጡ፣ ሳታኮርፉ ስጡ፣ እንስጥ። ይሄ አንደኛው ነገር ነው። ሁለተኛች ሴት የሚቀመጥበትን ቦታ በደንብ አውቃለች። ምጽዋቱ ለሌቦች አልሰጠችውም፣ ወስዳ በእግዚአብሔር ሳጥን ውስጥ አስቀመጠችው። እና አንዳንድ ጊዜ እኛ የምንሰጣቸውን ሰዎች በጣም ማየት አለብን። ብዙ ክርስቲያኖች ለእግዚአብሔር ስንሰጥ ሙዳየ ምጽዋት ውስጥ ልንከት እንችላለን፣ ወይም በዛም በዚህም። ግን ለድሃ ስንሰጥ የትኛው ነው ድሃ ለይተን ማወቅ አለብን። በትክክልም እርዳታችን ድሆችን መጠገን፣ መርዳት፣ ማጥገብ አለበት። ገንዘብ እየሰበሰቡ ባንክ የሚያስቀምጡ እቁብ ለሚገቡ የኔ ቢጤዎች አይደለም መስጠት የሚገባን፣ ለማይለምኑ ድሆች ነው መስጠት የሚገባን። ገንዘቡ የት እንደሚወድቅ በደንብ ማየት ያስፈልጋል። የእግዚአብሔር ልብ የድሆች ልብና አንጀት ነው። እግዚአብሔር እዛ ጋር ነው ልቡ ያለው። ጌታ ኢየሱስ ክርስቶስ እዚህ ጋር ተቀምጦ የድሃይቱን የመበለቲቱን ምጽዋት እንደተመለከተ ወደ ትክክለኛዎቹ ድሆች ስንጥል ነው እግዚአብሔር ያንን ምጽዋት የሚቀበለው። ታዲያ ትክክለኛ ድሆች እንዴት ልናውቃቸው እንችላለን? የሁላችን ጥያቄ ነው። እንዴት ልናውቃቸው እንችላለን ትክክለኞቹን ድሆች? አያችሁ እግዚአብሔር ልጆች፣ ትክክለኞቹ ድሆች በእግዚአብሔር ብርሃን ነው የሚታወቁት። አንድ ነገር ነግሬያችሁ ልለፍ። ድሃ መርዳት የምትፈልጉ ሰዎች ትክክለኞቹ ድሆችን እንዲያሳያችሁ ጸሎት ጸልዩ። እግዚአብሔር ወይ ወደ ትክክለኛ ድሆች አድራሻ የሚመራችሁን መንገድ እንዲሰጣችሁ ጸልዩ። አሁን እኔ ከጊዜ በኋላ ምን ተረድቻለሁ? በተለይ አዲስ አበባ ነው የምኖረው። አዲስ አበባ ውስጥ ማን ነው ድሃ ብዬ እመረምራለሁ። እግዚአብሔር ይህንን እንዲሰጠኝ ጸሎት አድርጌያለሁ፣ አይኖቼን እንዲከፍት። እና በር መስኮት ስትከፍቱ መኪና ይዛችሁ ከሆነ ብዙ የኔ ቢጤዎች ይከቧችኋል። ግን እነዚህ የኔ ቢጤዎች መጋቢዎች አሏቸው። ብዙ የአዲስ አበባ ሰው ለነሱ ይሰጥ ይውላል። ግን የማይለምኑ ግን ብዙ ድሆች ደግሞ ታያላችሁ። ለምሳሌ አንድ ህንፃ ላይ ብትሄዱ ጥበቃዎች አሉ፣ ሽማግሌዎች፣ አባቶች፣ ወጣቶች። እነዚህ ሰዎች መዝረፍ ይችላሉ እኮ ወጣቶች ተደራጅተው፣ ግን ስራ ብለው አክብረው 2000 ብር ደሞዛቸው፣ 2500 ብር ነው ደሞዛቸው። የኢትዮጵያ 2500 ብር ማለት አስቤዛ ለአንድ ቀን ገዝታችሁ አትመጡበትም። አሁን ቤተሰብ ላለው ሰው ለአንድ ቀን አስቤዛ መግዛት የማይችል ደሞዝ ነው የሚከፈላቸው። ጎንበስ ቀና እያሉ እየፈተሹ ህንፃውን እየጠበቁ የህዝቡ መኪና እየጠበቁ ይውላሉ። አይመረሩም። መናኛ ልብስን የለበሱት ተቀይሮ ማያውቅ የሚሳፋ ጫማ ያደርጋሉ። እነዚህ ሽማግሌዎች አባቶች፣ እነዚህ ሽማግሌዎች ጎልማሶች እያችሁ ቀን ጥሏቸው ለልጆቻቸው ቲማቲም መግዣ እንስራ ብለው የወጡ እነዚህን ድሆች መርዳት ያስፈልጋል። አሁን እኔ የተረዳሁት ነገር ቢኖር ይሄ ነው። እቺ ሴት ድሆችን ለመርዳት ምኑ ጋር እንደምትመጣ፣ እቺ ሴት ምጽዋት ለመስጠት ምኑ ጋር እንደምትመጣ ሁሉ እኛም ድሆችን ለመርዳት ምኑ ጋር ነው መምጣት ያለብን የሚለው ማየት አለብን። ይህንን ብለው አዲስ አበባ ለምትኖሩ ሰዎች ነው። Parking ጠብቀውላቸው እነዚህ ሽማግሌዎች ስንት ብር? 10 ብር ነው የሚሰጧቸው። ለለመነም 10 ብር ይሰጣል። አንዳንዴ አራት አምስት ልጅ ይዛ ከመጣች የምትለምን ሴት 50 ብር ይሰጣታል። የሰሩትን አባት ግን 10 ብር ወይ 5 ብር ልንሰጣቸው እንችላለን። ግን አይደለም። ለእነዚህ ሰዎች ምጽዋት መስጠት ከፈለጋችሁ 500 ብር፣ አንዳንዴ 1000 ብር፣ በዓል ሲሆን ደግሞ 2 2 3 3 ሺህ እየሰጡ እያደሉ መመረቅ። ያችሁ እነዚህ አይነት ድሆች ሲመርቁ ምርቃታቸውን በአንዴ ነው ሰማይ የሚደርሰው። ያስታውቃል። የአንጀት ምርቃት ነው። አይለምኑማ፣ አይለምኑም እኮ እነሱ ብቻ አይደሉም። አዲስ አበባ ውስጥ ሆቴል ውስጥ ሽንት ቤት የሚጠርጉ ሴቶች አሉ። ምናልባት ደሞዛቸው 1500 2000 ሊሆን ይችላል። እነሱ ጠዋትና ማታ የሚገባ የሚወጣውን ያጸዳሉ። ያን ቆሻሻ የሚባለውን ሰው የሚጸየፈውን ቦታ ጎንበስ ቀና ብለው ይሰራሉ። ከዛ ዛሬ ትንሽ መሶብ ትቀመጣለች። እዛች መሶብ ላይ ጣል ጣል ያደርጋል። ልባም ሰው 10 ብር ምናምን ይሰጣል። እነዚህ ሴቶች ግን ቀኑን ሙሉ ሲጠርጉ ውለው የሰው ቆሻሻ አራት ሶስት ሆነው ሊሰሩ ይችላል። ቀኑን ሙሉ ሰርተው 100 ብር ከሆነ የሚያገኙት 20 20 ብር ነው የሚከፍሉት። ለሚሰራ ሰው፣ ጎንበስ ቀና ብሎ ለሚሰራ ሰው ሀገር ልትመቸው ይገባል። ክርስቲያኖች ሊመቹት ይገባል። መስጠት አለብን። የት አጋጣሚ ስናገኝ ለእነዚህ ድሆች እናቶች በደንብ መስጠት አለብን። እየሰሩ ለሚያገለግሉ ድሆች፣ ልመና ለሚጸየፉ፣ እግዚአብሔርን ለሚፈሩ ድሆች መስጠት አለብን። የሚለምን ብቻ አይደለም ድሃ። አያችሁ። እና እቺ ሴት የምታሳየን የምታስተምረን ማንኛው ሰው ድሃ፣ ማንኛው ሰው ደግሞ ችግረኛ የሆነ ሰው እንደሆነ ታሳየናል። በጣም ብዙ ሰዎች ይለቁታል። ዝም ብለው በተገኘው አጋጣሚ በር መስተዋት ሲከፍቱ እያፈሱ ገንዘብ ይሰጣሉ። አንዳንድ የኔ ቢጤዎች ገንዘብ ባንክ ብዙ ገንዘብ ባንክ የሚያስቀምጡ አውቃለሁ። መረጃ አለ። መንገድ ላይ የሚቆሙ ተመልካችም አላቸው። ተርበው እንኳን አያድሩም፣ ራቁታቸውንም አይሄዱም። ሰው ያያቸዋል። አደባባይ ላይ ወጥተዋል። የኢትዮጵያ ሕዝብ ደግሞ ደግ ነው። እስላሙም ክርስቲያኑም ደግ ነው። ሰው ማያቸውስ? አንድ ጊዜ እንደውም አይኖችን እግዚአብሔር የከፈተው በአንድ ሰው ነው። አትላስ አካባቢ አንድ ህንፃ ላይ ፓርክ አደርጋለሁ። ሰውየው ረዳኝ። ወደዛ ማዶ ነው የምቆመው፣ ግን ና እና እዚህ ፓርክ አድርጋለኝ ፈቀደልኝ። በጣም የተሰፋፋ ተቀዳዶ የተሰፋፋ ጫማ አድርጓል። ያው ልብሱ ተውት፣ ጎልማሳ ነው፣ የልጆች አባት ይመስላል። በደንብ አስተናገደኝ እና ሊጠፋ ከፊት ያልቻለም ያ ሰውዬ። በጣም ብዙ ጫማዎች አሉኝ፣ ብዙ ሸሚዞች አሉኝ። ለምንድን ነው ይህ ሰውዬ ቀዳዳ ጫማ ያደረገው? እግዚአብሔር እኔን እየተናገረኝ ነው ብዬ ማሰብ ጀመርኩ። ከዛ አይኖች የተከፈቱ እዛ አንድ አካባቢ የሚቆሙትን አባቶች፣ ትልልቅ ሽማግሌ አባቶች ፀሐይ ላይ ይውላሉ። ከዚያችን 2000 ብር ደሞዝ ይዘው ቤታቸው ይገባሉ።
መኪና ፓርክ ስታደርጉ እነዚህን ድሆች እርዷቸው። የት እንደሚጣል ምጽዋት እወቁ። እንዴት እንደሚጣል እወቁ። እግዚአብሔር ልጆች የድሆች አንጀት የሚርስበት፣ ወተት የሚገዙበት፣ ለልጆቻቸው ቲማቲም የሚገዙበትን ነገር ከቻላችሁ ስጡ፣ እንስጣቸው። እግዚአብሔር ፈቅድ ለፋሲካ በዓል ይህን ስራ እንሰራለን፣ ተስፋ አደርጋለሁ። ብዙ አባቶችን ዞረን በአባቶች አፍ እንመረቃለን። በየበሩ ላይ የሚጠብቁ ድሆች አባቶችን ደግሞ እንረዳለን። እግዚአብሔር አሳይቶናል። እና የዚህ ሴት ምጽዋት ተቀባይነት ያገኘው የት እንደምትጥለው ስለምታውቅ ነው። ሶስተኛው ከጉለቷም ጭምር ነው የሰጠችው፣ ከሙላቱ አይደለም። ስለሞላ አይደለም የሚሰጠው፣ ሲጎድልም ነው። አንዲት የቅርብ ዘመዴ 157 ብር ቦርሳዋ ይዛ ቦሌ መድኃኔዓለም ገብታ ነግሬያቸዋለሁ። ዲያቆኑ ሲመጣ አልሰስትም እንካ ብላ ያንን ሁሉ ገንዘብ ያላት ደግሞ ብር እሱ ነበር። ቦርሳ ውስጥ ሳንቲም አራግፋ ባዶ እጇን ስትቀር ድረስ ሰጠች ለመድኃኔዓለም። ችግር ውስጥ ነበርኩ አለች። ከዛ አንዲት ጓደኛ የደወለችልኝ ፈልግሻለሁ አለችኝ። ከውጭ የመጣች ነች። ተጫውተን ተጫውተን ይሄንን ነገር ያዥው ብላ ሰጠችኝ አለች። ተግደርድሬ የተቀበልኩት ገንዘብ ሲመነዘር 19 ሺህ ብር ነው አለች። 157 ብር ሰጥቼው 19 ሺህ ብር ሰጠኝ። ሴት ግን ይህን ስታደርግ ብዙ ይሰጠኛል ብላ አስባ አይደለም፣ በንግድ መንፈስ አይደለም ያደረገችው። ከጉለቷ ግን ሰጥተዋለች። ከጉለት መስጠት ማለት ይሄ ነው። ስለሞላ አይደለም፣ ደሞዝ ስለተጨመረ አለ ምጽዋት የሚሰጠው። ምጽዋት ከልብ ነው፣ ልብ ነው የሚሰጠው። በዚህች መበለት ምጽዋት የምትሰጡ የምንሰጥ ሰዎች ራሳችንን እንድንመለከት ነው ዛሬ መንፈስ ቅዱስ ያስተማረን። በጣም ብዙ ድሆች የማናስበው ቦታ ላይ ቆመው አሉ። እነዚህ ድሆች መርዳት መደገፍ ይገባናል። እግዚአብሔር ባርካችሁ። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ እናንተን ቤታችሁን፣ ኑሯችሁን ሁሉ ይባርክ። የምትሰጡትን መድኃኔዓለም አብዝቶ ይስጣችሁ። የማስታወቂያውን አትርሱ። ትምህርቱን ቤተሰብ ሆናችሁ like አድርጋችሁ ትውጡ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።